በኢትዮጵያ የዘመን ስሌት በ2010 ዓ.ም የመጣው ሀገራዊ ለውጥ ሀገሪቱ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ዘርፎች በርካታ ምርታዎችን እንድታገኝ ምክንያት ስለመሆኑ ዓለም አቀፋዊና ሀገራዊ ተቋማት የሚያወጧቸው መረጃዎች ይጠቁማሉ። በሀገሪቱ እምርታ ከተገኘባቸው ዘርፎች መካከል የኢኮኖሚው ዘርፍ በጉልህ ይነሳል። ዘርፉ በበርካታ ውስብስብ ችግሮች ተጠልፎና ተዳክሞ የቆየ ሲሆን፣ በዘርፉ የተወሰዱ ሪፎርሞች ግን በድጋሚ እንዲነቃቃ በማድረግ ሀገርና ሕዝብ ተጠቃሚ እንዲሆኑ አስችሏል። በተለይም አምስት ተጨማሪ የእድገት ምንጮችን በመለየት የተከናወኑ ስራዎች የኢትዮጵያን ኢኮኖሚ በከፍተኛ ደረጃ መደገፍና ማሳደጉ ይነገራል። በሪፎርሙ በተከናወኑ ዘርፈ ብዙ የልማት ስራዎች ኢትዮጵያን በዓለም ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ተርታም አሰልፏል። በዚህም ባለፉት ዓመታት በአማካይ 7.2% ሀገራዊ የኢኮኖሚ እድገት በማስመዝገብ ከምስራቅ አፍሪካ ትልቁን ምጣኔ ሀብት የገነባች ሀገር ሆናለች።
በጣም በርካታ ተግዳሮት ባጋጠመበት ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ባለፉት ዓመታት ብቻ በአማካይ 7.2 የኢኮኖሚ እድገት ማስመዝገብ ተችሏል። ያ ብቻ አይደለም፣ በሌሎች የኢኮኖሚ አመላካቾችም የተሻለ አፈጻጸም በኤክስፖርትም ብንል ማስመዝገብ ችለናል። ከአፍሪካ ያለንን ደረጃ በጣም ማሻሻል ችለናል። በምስራቅ አፍሪካ ትልቁን ኢኮኖሚ ገንብተናል ማለት ነው።
በእነዚህ የለውጥ ዓመታት ምርትና ምርታማነት ጨምሯል። የመዋዕለ ንዋይ ፍሰት አድጓል። የግሉን ዘርፍ በማጠናከር መዋቅራዊ ለውጥ ተደርጓል። በዚህም የሀገሪቱን የኤክስፖርት መጠን በማሳደግ ሀገራዊ ተጠቃሚነትን ከፍ ማድረግ ተችሏል። በኢትዮጵያ የተመዘገበው የኢኮኖሚ እድገት በበርካታ ዓለም ሀገራት ዘንድ እውቅናን ያገኘ ጭምር ነው። ይህ ለውጥ የኢትዮጵያን ማንሰራራትና ወደ ከፍታ የምታደርገው ጉዞ ጅማሮም ተደርጎ ተወስዷል።
ባለፈው ዓመት ዓመታዊ የ GDP እድገት ካቀድነው በላይ 8.1% አሳክተናል። ይሄ በአፍሪካ ብቻ ሳይሆን በዓለም ፈጣን እድገት እያመጡ ካሉ ጥቂት ሀገራት ተርታ ኢትዮጵያን የሚያስገባት ነው። በብዙ ሀገራትም እውቅና አስገኝቶላታል። Economic open up ኡ የኢትዮጵያን ማንሰራራት፣ የኢትዮጵያን ወደ ከፍታ የምታደርገውን ጉዞ መሰረት ሆኖ የሚያገለግል ይሆናል።
በግብርና፣ ማዕድን፣ ኢንዱስትሪ፣ በቴክኖሎጂና በቱሪዝም ያሉ ሀብቶችን በማሰናሰል ሌሎች ሴክተሮችን በማንቀሳቀስ የሀገሪቱን ልማት ለማሳለጥ እየተከናወኑ ያሉ ስራዎች በመላው ሀገሪቱ በትኩረት እየተከናወኑም ይገኛሉ።
በግብርናም፣ በማዕድንም፣ በኢንዱስትሪም፣ በቴክኖሎጂም፣ በቱሪዝምም ያሉን ሀብቶች ተሰናስለው ሌሎች ሴክተሮች በማንቀሳቀስ የኢትዮጵያን ብልጽግና እውን እስኪያደርጉ ድረስ እንቅልፍ አይኖረንም። እንተባበር፣ እንበርታ፣ እንስራ። ለለውጥ፣ ለብልጽግና፣ ለልማት በጋራ እንድንቆም አደራ ማለት እፈልጋለሁ።
በኢትዮጵያ የኢኮኖሚው ዘርፍ ያከናወናቸው ሪፎርሞች በርካታ እድሎችን ይዞ የመጣ መሆን ችሏል። ከኤኤምኤን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ እንደሚሉት፣ የተፈጠረው እድል ለኢንቨስትመንት ምቹ መደላደል የፈጠረና የምጣኔ ሀብት ምህዳሩን ያነቃቃ ስለመሆኑ ያነሳሉ።
በባንክ ብድር ብቻ መንቀሳቀስ አይችልም። ከጎረቤትና ከጓደኛ ተበድረህ ብቻ ማደግ አትችልም። እሱ ውስን ነው አይደለም። አሁን ግን entire ኢትዮጵያ ውስጥ ያለውን የ capital pool በመምጣት ESX ላይ በመምጣት access ማድረግ ትችላለህ። ከዛም በኋላ ደግሞ ተለቅ ላሉት በጣም attractive ለሆኑ ጥሩ ፕሮግራም ላላቸው የ foreign ደግሞ ኢንቨስትመንት መሳብ የሚችሉበት platform ተፈጥሯል።
ባለፉት ዓመታት በዘርፉ የተከናወኑ ስራዎች የኢትዮጵያን ኢኮኖሚ ተወዳዳሪ ማድረጉን የሚናገሩት ባለሙያው፣ ዕዳ መቀነስና ኢኮኖሚው በግሉ ሴክተር እንዲመራ ለማድረግ የተከናወኑ ስራዎች ውጤታማ መሆናቸውንም ይናገራሉ።
ያለፈው 4 ዓመት ከ2020 ጀምሮ ብታይ የኢትዮጵያ ኢኮኖሚ በአፍሪካ ውስጥ ካሉት አምስት ትልልቅ ኢኮኖሚዎቹ number one fastest growing ተብሎ IMF፣ World Bank፣ ይሄ ጉግል አድርገህ የምታየው ነገር ነው። ያለብንን የዕዳ pressure ለመቀነስ ተችሏል። ለዕዳ ይከፈል የነበረው ወደ ሌላ ነገር ዲፕሎማ ግን ዋናው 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 ምንድን ነው? ኢኮኖሚያችን ከመንግስት led፣ መንግስት ከሚመራው ወደ private sector ወይም private sector ኡ ከፍተኛ ሚና ወዳለበት አቅጣጫ በ mindset ብቻ ሳይሆን በድርጊት እየተሳየ
በሀገሪቱ ለተገኘው ኢኮኖሚያዊ ውጤት አዲስ አበባ ማሳያ መሆኗንም የምጣኔ ሀብት ባለሙያው አቶ ዘመዴነህ ምስክርነታቸውን ይሰጣሉ።
አዲስ አበባ የምንፈልገውን ከተማ እየሆነች ነው። Modern አዲስ አበባ ዛሬ unrecognizable ነች። እኔ እንደውም ስቀልድ ነው፣ አሁን የአፍሪካ ህብረት መሪዎች በሚቀጥለው ወር ሲመጡ እንደ ኢትዮጵያ እኮ ነበርን ስብሰባው የት ነው የመጣ ነው እንዳይሉ ነው። አዲስ አበባን ስታየው completely ደግሞ በጣም ቆንጆ ሆኖ ነው የተሰራው። ዘመናዊ ብቻ መሆን ሳይሆን በጥሩ quality ነው የተሰራው። ይሄን ስልህ ብዙ ጥናቶች አሉ። አሁን African Union ስብሰባ መጥተው በፊት ወዲያው ነው ተመልሰው የሚሄዱት። የሚሄዱበት ቦታ የለማ።
ምን የሚጎበኝም ቦታ አልነበር፣ የሚጎበኙትን ቦታ የለም ነበር እንጂ አንድ ቀን extra እያንዳንዱ head of state እና entourage ኣቸው አዲስ አበባ ቢቆዩ in millions ነው ኢትዮጵያ አዲስ አበባ የምታገኘው tourism revenue in millions። ለንደን፣ that's what ለንደን እኮ በዚህ ነው የሚኖሩት። አዲስ አበባ ካማረች እዛ tourist lodge ካለ አባዛው ይሄንን በየጊዜው እንደ example እና የአዲስ አበባ መለወጥ እና applaud እናደርግ፣ celebrate እናድርግ ነው የኔ አቋም።